ቅድስት ማርያም ግብፃዊት። ይህቺ ቅድስት ሴት ገና በአፍላ ዕድሜዋ ጠላት በዝሙት አጥምዶ ያለ ዋጋ ሥጋዋን እስከ መስጠት አድርሷት ነበር። ከዕለታት አንድ ቀን ወደ ጌታችን መቃብር ከሚሄዱ ሰዎች ጋር በመርከብ ተሳፈረች። ባለመርከቦችም የመርከብ ዋጋ በጠየቋት ጊዜ ስለ መርከብ ዋጋ ያመነዝሩባት ዘንድ ሰውነቷን ሰጠቻቸው። ኢየሩሳሌምም እስከደረሰች ድረስ ይህንን ሥራ አልተወችም። በጌታችን መቃብር ወዳለች ቤተ ክርስቲያን ልትገባ ባሰበች ጊዜ መለኮታዊ ኃይል መግባትን ከለከላት። ከዚህም በኋላ ስለ ረከሰ ሥራዋ አሰበች። በልቧም እያዘነችና እየተከዘች ወደ ሰማይ ወደ እግዚአብሔር ዓይኖቿን አቀናች። በማንጋጠጧም ውስጥ አምላክን የወለደች የእመቤታችን የቅድስት ድንግል ማርያምን ስዕል አየች። በስዕሏም ፊት አለቀሰች። ወደ መቅደሱም ገባ ዘንድ ከረዳሽ ያዘዝሽኝን ሁሉን ያደርጋለሁ ብላ በማመን ለመነቻት። ወደ ቤተ ክርስቲያኗም ፈጥና ገባች። በገባችን ጊዜ የበዓሉን ሥራ ፈጸመች። ከዚህም በኋላ ወደ እመቤታችን ስዕል ተመልሳ ወደ እርሷ መሪር ልቅሶ እያለቀሰች ረጅም ጸሎትን ጸለየች። ከእመቤታችን ስዕል ከዮርዳኖስ በረሃ ብትገቢ አንቺ ዕረፍትንና ድህነትን ታገኛለሽ የሚል ቃል ወጣ። ማርያም ግብፃዊትም ወዲያውኑ ወጣች። ከዚያም በኋላ የዮርዳኖስን ወንዝ ተሻግራ ጽኑ ተጋድሎ እየተጋደለች በበረሃው ውስጥ 47 ዓመት ኖረች። ሰይጣንም እጅግ ይዋጋት ነበር። በዚያችም በዮርዳኖስ በረሃ እየተዘዋወረች 47 ዓመት ሲሆናት እንደ ገዳሙ ልማድ 40 ጾምን ለመጾም ቅዱስ ዞሲማስ ወደዚያች በረሃ መጣ። በበረሃው ውስጥ ሲዘዋወር ይህችን ቅድስት ሴት ከሩቅ አያት። የምትለብሰውን ጨርቅ ከሰጣት፣ ሰላምታም ከተሰጣጡ እንዲሁም ከጸለየላት በኋላ ገድሏን ከመጀመሪያው እስከ መጨረሻው ነገረችው። በሚመጣውም ዓመት የጌታችንን ሥጋውንና ደሙን ከእርሱ ጋር ያመጣላት ዘንድ ለመነችው። እርሱም እሺ አላት። እንደተነጋገሩት ዓመትም በሆነ ጊዜ ሥጋውንና ደሙን በጽዋ ውስጥ ይዞ ወደ እርሷ መጣና በአንድነት ከጸለዩ በኋላ ሥጋውንና ደሙን አቀበላት። በሁለተኛው ዓመትም ዳግም እንዲመጣ ለመነችው። እርሱም እንዲሁ አደረገ። በተመለሰ ጊዜ ግን ማርያም ግብፃዊት ተጋድሎዋን ፈጽማ በ85 ዓመት ዕድሜዋ አርፋ አገኛት። ለመቃብሯም የሚሆነውም ጉድጓድ በአንበሳ ካስቆፈረ በኋላ ጸሎት አድርጎ ቀበራት። ወደ ገዳሙም ተመልሶ ለመነኮሳቱ የግብፃዊት ማርያምን ገድሏን ተናገረ። እነርሱም እጅግም አደነቁ፣ እግዚአብሔርንም አመሰገኑ። ሚያዝያ 6 የቅድስት ማርያም ግብፃዊት በዓል ነው። ከበዓሉ ረድኤት በረከት ይክፈለን፣ አሜን። ሆህተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።